ምን እልሃለሁ? ተባረክልኝ፣ ተባረክልኝ። በልቤ ውስጥ ያለው ሞልቶ የፈሰሰው፣ ሞልቶ የፈሰሰው፣ በውስጤ ያረከው የፍቅር እሳት ነው፣ የፍቅር እሳት ነው። ይህንን አይቼ እንዴት ዝም እላለሁ? እንዴት ዝም እላለሁ? በአዲስ በአዲስ ዜማ አመሰግናለሁ፣ አመሰግናለሁ። የኔ ጌታ ተባረክልኝ፣ ተባረክልኝ፣ ተባረክልኝ። ሌላማ ምን እልሃለሁ? ተባረክልኝ፣ ተባረክልኝ። በታማኝነት ላይ አወራለሁ፣ ቸርነትህን ዘላለም ዘምራለሁ። ታማኝነትህን ላይ አወራለሁ፣ ቸርነትህን ዘላለም ዘምራለሁ። ሌላማ ምን እልሃለሁ ጌታዬ፣ ሳመልክህ እረካለሁ ጌታዬ። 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 ሺህ ጊዜ ሺህ፣ እልፍ ጊዜ ሺህ ጊዜ ሺህ፣ እልፍ ጊዜ ሺህ ጊዜ ሺህ ጊዜ ሺህ፣
ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። ኢየሱስ ክርስቶስ የዘላለም ጌታ ነው። ስሙ የተባረከ ይሁን። የእግዚአብሔር ቃል በመዝሙረ ዳዊት ላይ ሲናገር ምን ይላል? እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል፣ እግዚአብሔር የአንበሶችን መንጋጋ ያደቅቃል ይላል። ደስ ያለ የለም? ይሄ እኮ ለጠላቶቻችን የተነገረ ነው። እግዚአብሔር ስሙ የተባረከ ይሁን። ለዛ ይመስለኛል ዲያብሎስ የሚውጠው ነው የተባለው። ማኘክ ስለማይችል እግዚአብሔር ጥርሱን ምን ስላለው? ስላደቀቀ። እግዚአብሔር ስሙ የተባረከ ይሁን። መንጋጋውን ስለሰበረው፣ ስለዚህም መዋጥ ነው የሚፈልገው። በዙሪያችን ምን ይላል? ይዞራል። የሚውጠውን አጥቶ በቃ ፈልጎ ለመዋጥ ነው የሚዞረው። ምክንያቱም ቢነክስ ኖሮ ብዙ ዛሬ የቆሰሉ ሰዎች ይበዙ ነበር። ግን እግዚአብሔር መንጋጋውን ሰብሮ መጽሐፍ ይሄንን ነው የሚለው። ሃሌሉያ! ኢየሱስ ክርስቶስ የዘላለም ጌታ ነው። በሌላ ስፍራ ላይ እግዚአብሔር ከእንቅልፉ እንደሚነቃ፣ እግዚአብሔር ነቃ፣ ለጠላቶቻችንም ምንን ሰጣቸው? አሳርን ሰጣቸው። ኦ ሃሌሉያ!
እግዚአብሔር ስሙ ይባረክ። እግዚአብሔር ለመንግስቱ አይደለም የሚዋጋው፣ እግዚአብሔር የሚዋጋው ለእኛ ነው። ቅድምም ሲነገር ነበር። እግዚአብሔር ለመዋጋት ከእሱን የሚመጥኑ እኩያዎች የሉትም። አልገባንም። ጠላት እንኳን ለእግዚአብሔር ለእኛ እንኳን እኩያ አይደለም። እግዚአብሔር ስሙ ብሩክ ይሁን። ብዙ ጊዜ በብዙ አማኞች ህይወት ውስጥ ምን አለ? አንድ ትልቅ እግዚአብሔር እዚህ ጋር አለ፣ አንድ ትልቅ ደግሞ የጨለማ መንግስት እዚህ ጋር አለ። ሁለቱ ሁልጊዜ የሚፎካከሩ፣ no, no፣ እንደዛ አይደለም። Even ከላይ እንኳን ሲወረወር እንደ መብረቅ ሲወድቅ አየው ነው ያለው። ሲወድቅ ፕስ ሲል በቃ ሲወድቅ አየ እንጂ የሆነ ተዋግቶ ምናምን አይደለም የጣለው። ውደቅ አለው፣ ወደቀ። ከዛ ጥቂት ጊዜ እንዳለው አውቆ ባለፈው እንዳየነው ወደ ምድር በታላቅ ቁጣ ምን አለ? ወረደ። እግዚአብሔር ስሙ ብሩክ ይሁን። ለምድር ወዮላት ተባለ። ከዛ ለምን? ጥቂት ጊዜ እንዳለው አውቆ፣ ባለፈው ስንነጋገር ሰይጣን ጥቂት ጊዜ ሊይዝ እንዳለው ያውቃል። ምን አለው? ሰይጣንን አሁን ከምድር ላይ ጥፋ ብለን መጸለይ አንችልም። ጊዜ ስላለ ያችን ጊዜ effectively መጠቀም ነው የሚፈልገው። ሰይጣን ኃይል አለው። ምን አለው? በአንጻሩ ደግሞ እኛ ስልጣን አለን። እንደው በዚህ በደንብ ልነግራችሁ እፈልጋለሁ። እግዚአብሔር ስሙ የተባረከ ይሁን። ኃይል ይበልጣል ስልጣን? እስቲ ተናገሩ። ሌላው ይኸውላችሁ፣ አንበሳ ማደን ሲፈልግ ብዙ ጊዜ የሚያደናግረው በድምፁ ነው። በምን ነው አልኩ? በድምፁ የሚያደናግረው። ልክ ወደ ምድር አፉን አድርጎ አንዴ ሲጮህ ከቤት እንስሳ አንስቶ እስከ ትላልቅ ባሉበት ሽንት በሽንት ነው። ሁሉም ይንቀጠቀጣል። በምኑ? ብዙ ሰዎችን ሰይጣን መጥቶ አግኝቷቸው ሳይሆን ድምፁ ነው የሚያስፈራቸው። ከድምፁ የተነሳ ይርዳሉ። ብዙ ሰው ይፈራሉ፣ ይደነግጣል። ያንን ደግሞ እሱም ይጠቀምበታል። ያን system ኡን ይጠቀምበታል። ግን አንድ ነገር አለ። የትልቁ የእግዚአብሔር ድምፅ ወደ እርሱ የመጣለት ሰው የትኛውም ድምፅ በፊቱ ሞገስ አይኖረውም። ኦ ሃሌሉያ! የእግዚአብሔርን ድምፅ የሰማ ሰው የብዙ የጠላትን ድንፋታ ለመስማት አቅም አይኖረውም። ስለዚህም ለዚህ ነው ጆሮቻችን ዕለት ዕለት ለእግዚአብሔር ድምፅ ሊከፈቱ የሚገባቸው፣ ልባችን ሁልጊዜ ከእጃችን ጋር ወደ እግዚአብሔር መነሳት ያለበት። እግዚአብሔር ስሙ የተባረከ ይሁን። ባለፈው ሳምንት ትንሽ ከለስ አድርጌላችሁ የተወሰኑ ፊቶችን አያለው። ባለፈው ያልነበራችሁ ሰዎች፣ መንፈሳዊውን ውጊያ ለመዋጋት መጀመሪያ ከማን ጋር እንደምንዋጋ ማወቅ፣ ስለ ጠላታችን ማወቅ እንዳለብን አንስተን ነበር አይደለም? መጽሐፍ ቅዱስም ይህንን በደንብ በተለያየ ቦታ ላይ አንድ ነገስታት፣ አንድ ንጉስ ወደ አንድ ንጉስ ሄዶ እንዋጋ ቢል አቅሙን ገምቶ ያለውን ነገር መዝኖ ውጊያ የሚገጥመው አይደል? ካላወቀ ግን እገዛልሃለሁ ነው የሚለው። ምክንያቱም ሰው ላለማስጨረስ ማለት ነው። ይህንን ስለ ጠላት የምናውቅባቸውን መንገዶችም ይሄ የነቃ መንፈስ ብለን ነበረ። ልክ በዚህ ዓለም ላይ ያሉት መንግስታት ብዙ ጊዜ ለጦር ከሚመድቡት በጀት አንዱ ለምንድን ነው የሚመድቡት ብለናል? ለስለላ ድርጅቶች በተደራጀ መንገድ እንዲሰልሉ ምን ያደርጋሉ? ወደ ተለያየ ሀገር ሰላዮችን ምን ይላሉ? ይልካሉ አይደል? በህይወታቸው ተወራርደው ወደዛ የሚሄዱት ሰላዮች። ለምንድን ነው? ስለሚመጣው ጠላት በቂ መረጃ ለማን ለመስጠት? ለመንግስታቸው ለመስጠት፣ ከአደጋው በፊት አደጋ ለመጣል።
አይደለ? ለዛ ነው ምን የሚሉት እያንዳንዷን ነገር። በዓለማችን ላይ ትላልቅ የስለላ ድርጅቶች አሉ የምታውቋቸው። ብዙዎቹ በዓለም ላይ ሁሉ አሉ። ግን ስለ ዜጎቻቸው ሲሉ ያንን መንገድ ይመርጣሉ። እኛ ደግሞ ደስ የሚለው ሁሉን የሚያይ የእግዚአብሔር መንፈስ በእኛ ስላለ እግዚአብሔር ስሙ የተባረከ ይሁን። በጆሮ ጠቢ ቤተክርስቲያን አትመራም። በምንድን ነው? በ information በመሰብሰብ ምናምን አይደለም ቤተክርስቲያን የምትመራው። በማን ነው? በእግዚአብሔር መንፈስ። በእግዚአብሔር መንፈስና በእግዚአብሔር ቃል ቤተክርስቲያን ምን ትላለች? ትመራለች። የእግዚአብሔር ቃል ያላለን ነገር የለም። የእግዚአብሔር መንፈስ ደግሞ ዕለት ዕለት ምን ይለናል? ይመራል። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ስለ ጠላት አቅምና ጉልበት እግዚአብሔር ስለሚያውቅ እኛን inform ያደርገናል። በቃሉም በመንፈሱም በሚገባን መንገድ እግዚአብሔር ምን ይለናል? ብዙ አደጋዎች እኛ ላይ የተጣሉት ስላልነቃን፣ ለመስማት ጆሮቻችን ስላልተከፈቱ እንጂ እግዚአብሔር ሳይናገር ቀርቶ አይደለም። አንዳንድ ጊዜ እግዚአብሔር በአደባባይ አንዳንድ ነገሮችን ሚስጥሮቻችንን ሲገልጥ እንደ ጀብዱ እንቆጥረዋለን። አይደለም። ቢያንስ ከ10 ከ40 ጊዜ በላይ እግዚአብሔር በእልፍኛችን በሚገባን መንገድ ነግሮ አልሰማ ስንል ነው አደባባይ መጥቶ የሚናገረው። አይደለም? በሚገባ no አደጋ እያለ የእግዚአብሔር መንፈስ እየነገረን ውስጣችንን በሚገባ መንገድ በቃሉ ጥሰን ስንሄድ መጨረሻ ላይ ሊያተርፈን ሲል እግዚአብሔር በአደባባይ ምን ይላል? ይናገራል። ስለዚህም ስለ ጠላታችን አቅም በደንብ ማወቅ፣ ሌላው ስለ ጠላት ማወቅ ካለብን ነገሮች ብለን ስሞቹን፣ ከስሞቹ በስተጀርባ ደግሞ የሚሰራውን አሰራር ማወቅ ብለን የተወሰኑ ስሞችን አንስተን ተነጋግረን ነበር። አንደኛ ምን አለን? ዲያብሎስ ብለን ነበር። የስሙ ትርጓሜም ከግሪክ የተወሰደ እንደሆነ ሰብአዊነት የጎደለው፣ ጨካኝ፣ ክፉ የሚለው ትርጉም እንደሚሰጠው፣ እንደዚሁም ሰይጣን የሚለውን አይተናል። ሰይጣን ቀጥታ ትርጉሙ ባለጋራ የሚለውን ለማየት ሞክረናል። እንደዚሁም የወንድሞች ምን አለ? ከሳሽ የሚል ስም አለው። እሱንም detail ገብተን በተለያየ መንገድ ክስን በማቅረብ ለሕሊናችን በሰዎችም በተለያየ መንገድ ይህንን ለማየት ሞክረናል። እንደዚሁም አራተኛ ምን ባለጋራ ይለዋል። ሌላኛው ስሙ ምንድን ነው? ለዚህ ነው አንደኛ ጴጥሮስ ምዕራፍ 5:8 ላይ በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላል? ዙሪያችሁ ይዞራል ይላል። ባለጋራችሁ። አንዳንድ ጊዜ ለዚህ ነው ባለፈውም ይሄንን አስምሬ መናገር ፈልጌ ነበር። ባለጋራ እንዳለን እንኳን አንዳንዶቻችን feel አናደርግም። ሁሉ ነገር ሰላም ይመስለናል። አንዳንድ ነገሮች ሲዘጉና ተጽዕኖ በሕይወታችን ሲመጣ system ወይም አጋጣሚ የፈጠረው ነገር እንደሆነ እናስብና መንገዶችን እንቀይሳለን። ስለዚህም ይሄ ሲዘጋ እንዞራለን። ዝም ብሎ ምን ሆነ? የመሽከርከር ህይወት፣ እልፍ የማይል ህይወት፣ አንዳንድ ጊዜ ሰብሮ መሄድም ይጠይቃል ስንል ነበር። እግዚአብሔር ስሙ የተባረከ ይሁን። እና ስለዚህም ባለጋራ እንዳለን ካወቅን ጠላት ያለው ሰው ሁሌ ዘና ብሎ በየቦታው አይገኝም አይደል? ይገኛል እንዴ? ስለዚህም የጠላቱን ወረዳ ጠንቅቆ ስለሚያውቅ፣ ጠላት የሚጠቀምባቸውን ስትራቴጂዎች የሚያውቅ ሰው ዝም ብሎ ራሱን ለዛ አጋልጦ አይሰጥም። የሆነ ሰፈር ተገኝተን በቃ ከዚህ አውጣኝ ምናምን ማለቱ አንዳንዱ ልንገራችሁ፣ አንዳንድ ኃጢአት በመሸሽ ይመለጣል። መጽሐፍ ቅዱስ ሽሹ ስለሚል ነው አይደለ እንዴ? በመሸሽ ፈሪ ለእናቱ እንደሚባለው ማለት ነው። አምልጦ ሸሽቶ ማምለጥ አንዳንዱ ጥሩ ስትራቴጂ ነው፣ የውጊያው ስትራቴጂ ነው አንደኛው። እግዚአብሔር ስሙ የተባረከ ይሁን። የዛሬውን እንቀጥላለን። እስቲ ከዛ በፊት እግዚአብሔር አሁንም ያለፈውን እና ያሁኑን የእግዚአብሔር መንፈስ እንዲያያይዝልና ከቆምንበት መቀጠል እንድንችል የእግዚአብሔር መንፈስ ውስጣችንን እንዲያነቃ በማስተዋል እንድንሰማ እንዲረዳን እንጸልይ ለጥቂት ደቂቃ። እርግጥ ሰዓቱ ሄዷል። ጊዜን ፈጠን ብዬ ለመጠቀም ሞክራለሁ። ሃሌሉያ። እስቲ ጌታ ሆይ አስተምረኝ እንለዋለን። እዚህ ስፍራ ላይ የጠላትን ግዝፈትና የጠላትን ትልቅነት ለመናገር ሳይሆን ጠላታችንን አውቀነው የሚገባውን እርምጃ መውሰድ እንድንችል ስትራቴጂዎችን እንድንነድፍ የሚያነቃን ትምህርት ነው። ጌታ ሆይ እናመሰግንሃለን። አንተ ተዋጊ ነህ። በዘመናት ሁሉ መካከል አንድ ቀን እንኳን ለመንግስትህ ስጋት ኖሮ አያውቅም። መንግስትህ የጸናች ስለሆነች ይልቁኑ ለእኛ ስለምትዋጋልን እናመሰግንሃለን። ወዳዘጋጀህልን፣ ወዳሰብክልን ወደዛ እውነት ልታደርሰን እንቅፋቶችን ሁሉ ከፊታችን እያነሳ በእውነት ቃል እየመራህን በመንፈስ እየደገፍከን ለክብር ስለምታበቃን እናመሰግንሃለን። እግዚአብሔር አባት ሆይ፣ አሁንም ደግሞ የሚያስተምረው መንፈስህ በኃይል ወደ መካከላችን እንዲመጣና በነቁ ጆሮች በሚያስተውሉ ልቦናዎች ቃልን መስማት እንድንችል በኢየሱስ ስም እርዳን። እግዚአብሔር አባት ሆይ፣ አንተ ካልረዳህን ሰምቶ መርሳት ይሆንብናል። ዛሬ ግን የሰማነውን ቃል እግዚአብሔር አባት ሆይ በእምነት ከራሳችን ጋር አዋህደን በቀሪ ዘመናችን ጠላቶቻችንን መቋቋም የምንችልበት ጉልበት ሰጥቶን እግዚአብሔር አባት ሆይ የድል ሕይወት መመላለስ እንድንችል አቅም የሚሆነን ቃልህ ፊደል ብቻ ባልሆነ መንፈስ ሆኖ ወደ እያንዳንዳችን ልብ እንዲገባ ነው እጸልያለሁ። እግዚአብሔር አባት ሆይ፣ አንተ ስታስተምር የልብን ታደርሳለህ፣ የውስጥ ነገሮቻችንን ታነቃቃለህ። እግዚአብሔር አባት ሆይ፣ አሁንም በኢየሱስ ክርስቶስ ስም ለቤተ ክርስቲያን የተሰጠው ጸጋ በመካከል ሆኖ እርስ በርስ እንዲያቀባብለን በኢየሱስ ስም እኔ እለምናለሁ። የተሻልኩ ሆኜ ሳይሆን የተሻለው መንፈስ በዚህ ስፍራ ቆሞ ስለሚናገር አመሰግናለሁ። ጌታ ሆይ፣ ለእኔም ለምናገረው አንደበት የሰለጠኑ አንደበቶችን እንድትሰጠኝ፣ ለሰው አእምሮ በሚመች መንገድ እግዚአብሔር ሆይ መልእክትህን ማስተላለፍ እችል ዘንድ አንደበቶቼን እንድትቀባ በኢየሱስ ስም እኔ ጸልያለሁ። የሕዝብም ልቦና እንደ ሊዲያ ልቦና የተከፈተ ይሁን። እንወድሃለን፣ እናከብርሃለን። ጸጋህ ይጥቀመን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ሌላኛው የጠላት ስሙ የጥልቁ መልአክ ይለዋል መጽሐፍ ቅዱስ ራእይ ምዕራፍ 9 ከቁጥር 11 ላይ። እርሱም ላይ ንጉሥ ከጥልቅ ሆኖ ስትራቴጂዎቹን ሁሉ ነገሮች፣ አሁን ብዙ ጊዜ በልማድ አይደለም ከጥልቅ የምትወጣ ምናምን የምንለው። መጽሐፍ ቅዱስ እዚህ ጋር ራእይ 9:13 ላይ የጥልቁ መልአክ ይለዋል። ነገሮችን ሁሉ የሚያደራጀው የት ነው? በጥልቅ ውስጥ ነው፣ በባህር ውስጥ ነው፣ በስውር ነው። ግን ይሄ መንፈስ አሰራሩ ምንድን ነው? አደጋ መጣል ነው። ባለፈው ስንናገር በኋላ እመጣበታለሁ። ጠላት የሆነ ዝም ብሎ በግብረወጥ ዝም ብሎ የሚሰማራ አይደለም። በአለቆች በስልጣናት ምን ያሉ ናቸው? የተደራጁ ናቸው። የተደራጁ ናቸው። ዝም ብሎ መር አይደሉም። አለቃ አላቸው እያንዳንዳቸው። እና አንዱ ይሄ የጥልቅ አለቃ ነው። ከጥልቁ ምን ይላል? ፍላጻዎችን ይዘረጋል፣ እየወጣ አደጋዎችን ይጥላል። በአንድም በሌላም መንገድ የጠላት አሰራሩ ምንድን ነው? የእግዚአብሔርን ፍቃድ በሕይወታችን ማደናቀፍ፣ ማደናቀፍ። ባለፈውም ስንናገር ነበረ። ከላይ የተጣሉት መላእክቶች ሲሶ ነው የሚላቸው፣ አንድ ሶስተኛ ማለት ነው። እያንዳንዱ አንደኛው ሳጥናኤል ዋነኛው አለቃ ነው። በሱ ውስጥ የእሱን ድምፅ የሰሙ፣ ለእሱ የታዘዙ፣ ኩዴታውን አብረው ያደረጉ ጭምር ናቸው። ምን ያሉት? ወደ ምድር የተጣሉት። እንደዚሁም ስለ በአለቃ ደረጃ እንደተደራጁ የምታውቁት የሚካኤልንም የመላእክት አለቃ ይለዋል። ምን አልኩኝ? የመላእክት አለቃ፣ እሱም አለቃ ነው። እና ይሄ በጥልቅ ውስጥ የሚሰራው መንፈስ ይሄ ብዙ ጊዜ ከአገር ወደ ሀገር በመርከብ በምናምን መርከብ ላይ አሁን እንትን ላይ ብዙ በመናፍስት የሚያዙ ሰዎች አሉ። ይህ በባህር ላይ በቀትር የሚበሩ መናፍስታቶች አሉ። እና ያንን you can tell ብዙ ሰዎች ይሄ ከባህር ጋር የተያያዘ ምናምን ይሉታል የተለያየ ነገር፣ ግን በዛ ላይ የሚሰራው መንፈስ አለ፣ የሚሰራ መንፈስ አለ። ስለዚህም የሆነ awareness ኡን ፈጥረን በተለይ በዚህ አካባቢ የምንኖር ብዙ ጊዜ በዚህ በተለይ በ Bay Area ላይ ህፃናት ሲጠፉ ለዚህ አይነት መንፈስ አሰራር እንደሚሰዉ ነው የሚነገር። ህፃናት ይታረዳሉ፣ ይሰዋሉ፣ ደም ይፈስለታል። እና የሆነ ቀላል ወረዳ ውስጥ አይደለንም ያለነው ለማለት ፈልጌ ነው። ቀላል ውጊያ ውስጥ አይደለም ያለነው። እና እግዚአብሔር አድኖ በዚች ምድር ላይ ሲያስቀምጠን እነዚህ አይነቶቹን ውጊያዎች እንድንዋጋ ነው። እግዚአብሔር ስሙ ይባረክ። ስለዚህም ነው ባለፈውም ስንናገር የመንፈስ ቅዱስ ምሪት ምን ይለናል? ከምን ጊዜውም የበለጠ ያስፈልገናል። ዝም ብሎ ጥይት ላለማባከን፣ ዝም ብሎ በግምት ላለመዋጋት የእግዚአብሔር መንፈስ ጸጋ ስጦታዎችን ከፍሎ ከፍሎ ሲሰጥ እንደዚህ ያለ በእውር በድንግዝግዝታ ከመመላለስ ይልቅ እያየን ስንዋጋ ድላችንም ምን ይሆናል? የጨመረ ይሆናል። ሌላኛው የእግዚአብሔር ቃል የዲያብሎስን ስም አንደኛው የሚያስቀምጠው ቤልሆር ቤልሆን ይለዋል። ሁለተኛ ቆሮንቶስ 6:15 ላይ ማለትም የቃሉ ትርጓሜ ትዝ ይላችሁ እንደሆነ ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው እያለ ይናገራል። ይሄ መንፈስ ምንድን ነው የሚያደርገው? ሰዎችን ቤልሆር ማለት የማይረባ ማለት ነው፣ የማይጠቅም ትርጓሜ እንደዛ ነው፣ የማይረባ። ሰዎች ይሄ መንፈስ ወደ ሰዎች ውስጥ ሲገባና በአካባቢው ላይ ሲገዛ ሰዎችን የማይጠቅሙ ነው የሚያደርጋቸው። ምንድን ነው የሚያደርጋቸው? የማይጠቅሙ፣ በቃ አንዳንድ በ drug፣ በመጠጥ፣ በተለያየ መንገድ ምን ይላቸዋል? Control ያደርጋቸውና ራሳቸውን እንኳን መርዳት እስከማይችሉ ድረስ ምንድን ነው የሚያደርጋቸው? ሽባ ነው የሚያደርጋቸው። ምን ማለት ነው? የማይጠቅም፣ የማይረባ ማለት ነው የስሙ ትርጓሜ። ስለዚህም ብዙ ጊዜ በተለያየ ቦታ ስትሄዱ በየጥጉ homeless ሆነው የተለያዩ ነገሮች ውስጥ ገብተው የምታዩቸው ሰዎች እንደኛው አንድ ወቅት ልጅ ሆነው ዓላማ የነበራቸው ሰዎች፣ ተምሬ እንትን ብዬ አቅደው የወጡ የተወለዱ ናቸው። Family ም ሲያመጣቸው በድንገት አልመጡም። ግን ከዚህ መንፈስ ተጽዕኖ የተነሳ ምን እንዲሆኑ ያደርጋቸዋል? እንዳይጠቅሙ፣ እንዳይረቡ ያደርጋቸዋል። ስለዚህም እንደዚህ አይነት ቦታ ላይ ይህንን የመንፈስ አሰራር እንደዚህ አይነት ሰዎችን ስታዩ ቀጥታ መዋጋት ያለባችሁ ከዚህ መንፈስ ጋር ነው ማለት ነው። ግልጽ ነው ወገኖች? ይህ ቤልሆር ከሚለው spirit ጋር fight እናደርጋለን ማለት ነው። ኢየሱስ ክርስቶስ የዘላለም ጌታ ነው። በ drug፣ ይሄ በሴተኛ አዳሪነት፣ በእንደዚህ አይነት spirit ነው ሰዎችን የማይሆኑ የማይጠቅሙ የሚያደርጋቸው። ዝም ብሎ የሆነ በሰዎች ምርጫና በራሳቸው ፍላጎት ያ ነገር የመጣ ነው። ከዚህ መንፈስ ተጽዕኖ የተነሳ የሚሆን ነገር። ግልጽ ነው ወገኖች? የሆነ ወደው ኑ ነው ብለውት የሚሆኑት ነገር ሳይሆን በዚህ አይነት መንፈስ አሰራር attack የሚደረጉ ሰዎች ምን ይሆናሉ? ሳይወዱ የሚወዱትን ሳይሆን የማይፈልጉትን ህይወት እንዲመሩ ያደርጋቸዋል። አዋራጅ መንፈስ ነው፣ ያዋርዳል። ህፃናት አይምሯቸውን በቀላሉ እንዲስቱ በማስጨነቅና ሁከትን በማምጣት ራሳቸውን እንዲስቱና ተራ ሰው እንዲሆኑ የሚያደርግ spirit ማለት ነው። ስለዚህም እንደዚህ አይነት ነገሮችን ስናይ ቀጥታ fight ማድረግ ያለብን ከእንደዚህ አይነት መንፈስ አሰራር ጋር። ኢየሱስ ክርስቶስ የዘላለም ጌታ ነው። ሌላኛው የሰይጣን ስሙ ብኤልዜቡል፣ የስሙ ትርጓሜ የዝንቦች ጌታ ማለት ነው። ምን ማለት ነው? የዝንቦች ጌታ። ዝንቦች በባህሪያቸው አይታችሁ እንደሆነ ምንድነው? በሽታ ነው ምን የሚሉት የሚያስተላልፉት። የዚህ መንፈስ አሰራር ሰዎችን በበሽታ መምታት ነው። በማያውቁት ነገር ራሳቸው በህመም ውስጥ በተለያየ መንገድ ውስጥ ራሳቸውን እንዲያደርግ እና ይሄ መንፈስ more ይሰራል ማለት ነው። Active ነው ማለት ነው። በዚህ አካባቢ ዝንብ የማይገባበት ቦታ የለም። ዝንብ ትመርዛለች። የተለያዩ same way ይሄ መንፈስ እንዲህ ነው የሚሰራው። ሰዎች በህመም፣ በተለያየ ነገር እንዲሰቃዩ የሚያደርግ መንፈስ፣ ይሄ ድርቀትን፣ ረሃብን፣ ይሄ ቸነፈርን፣ ሞትን የሚያመጣው ይሄ የዚህ መንፈስ ተልእኮ ነው። በዚህ መንፈስ ስር ተጽዕኖ ስር ያሉ ቦታዎች የተለያዩ ሞቶችን ትሰማላችሁ። ድርቀትን፣ ቸነፈርን፣ ረሃብን፣ እነዚህ ነገሮች የዚህ መንፈስ አሰራር ናቸው። እነዚህ አሁን ይህንን ስል እንኳን ወደ አእምሯችሁ cross የሚያደርግ ነገር አለ እንጂ አጋጣሚ የአየር መዛባት ምናምን ምናምን ከዚህ ያለፈ ነው አሰራር። ሰዎች ይህንን በተለይ ያው በዓለማችን ውስጥ ለእያንዳንዱ ነገር ምክንያት አለው አይደል? ምክንያት ይሰጠዋል። ይሄ ስለሆነ እንደዚህ ሆነ፣ ይሄ ስለሆነ እንደዚህ። አሁን ከአእምሮ አሰራር ወጣ ብለን ወደ መንፈሳዊ አሰራር። ስለዚህ ነው መንፈሳዊ ሰዎች እነዚህ የውስጥ የውጭ አይኖቹን የሚጠቀምና የስሜት ሕዋሳቶቹን ብዙ ጊዜ የሚጠቀም ሰው የውስጠኛው አይን እውር ነው ብያለሁ ባለፈው። የውስጥ አይኖቹ ደግሞ የበሩለት እነዚህ እውሮች ናቸው። ምክንያቱም እኛ መንፈሳዊ ሰዎች ስለሆነ ነገሮችን ሁሉ ማየት ያለብን ከመንፈሳዊ አቅጣጫ ነው። እግዚአብሔር ስሙ የተባረከ ይሁን። ስሙ የተባረከ ይሁን። እና ይሄ ቤልዜቡል ማለት የዝንቦች ምንድን ነው አልኩኝ? ጌታ ማለት ነው፣ አለቃ። በዚህ እነዚህ ነገሮች ስሙ ራሱ ይደብራል አይደል? ግን በቃ እሱ ትርፋማ ነው በዚህ አቅጣጫ። ወደ አንድ ብዙ ቦታ ላይ ስትሄዱ በተለይ ይሄ አሰራር በአፍሪካ አካባቢ በኢትዮጵያም የተወሰኑ ቦታ ቦታ አለው ብቻ ይሄ የነገሰበት በቀላሉ ሰዎች ታመው ምን የሚሉበት የሚሞቱበት፣ ትንኝ ነድፏቸው ወዲያው ምን የሚሉበት የሚሞቱበት እና more ንጽህና fact ራሱን የቻለ ነገር እንዳለ ሆኖ ግን በቀላሉ ይሄ መንፈስ በዚህ መንፈስ attack የሚደረጉ ሰዎች ይሄ መንፈስ ነው ማለት ነው በዛ አካባቢ ነው። ሌላው የእግዚአብሔር ቃል ሲናገር ሌላኛው ስሙ የዚህ ዓለም አምላክ ይለዋል። የት? የዚህ ዓለም አምላክ። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 4 ላይ እንደዚሁም ዮሐንስ 12:31 ላይ ለእነርሱም የእግዚአብሔር ምሳሌ የሆነ ክርስቶስ የክብር ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። የትኛው? የት አምላክ? የዚህ ዓለም አምላክ የማያምኑትን ሐሳብ ምን ብሏል? አሳውሯል። አንዳንድ ጊዜ ነግሬው ነግሬው እሱ ምንም አይሰማም እንላለን። ተነገረው በከሌም ምናምን እና በድፍን በተደፈነ ድንጋይ ላይ ውሃ ቢፈስ ይሆን አይገባም። ይገባል?
አይገባም።
የዚህ ዓለም system ኡ አንዱ ትልቁ የማያምኑትን ሰዎች ልብ ምን ማለት ነው? ማሳወር፣ መግዛት፣ control ማድረግ ነው። ለዚህ ነው ሄደን አስሬ ከመናገር ይልቅ ካሰረው ጋራ መጀመሪያ ውጊያ ማድረግ ያለ አብረን። ለዚህ ነው የእግዚአብሔር ቃል ራሱ ጌታ ኢየሱስ ክርስቶስ በአንድ ወቅት በቤልዜቡል አለቃ ምን ታወጣለህ አሉት? አጋንንት ታወጣለህ አሉት። ምን አላቸው? ታዲያ እኮ እርስ በርሷ ምን የምትል መንግስት ምን አትልም፣ አትጸናም አለ። አትጸናም። ዝቅ ብሎ ኃይለኛውን ሳያስር ቤቱን የሚበዘብዝ ማን ነው አለ። ምኑን ሳያስር? ኃይለኛውን ሳያስር ቤቱን የሚበዘብዝ አለ ወይ? ምክንያቱም እንደተፈታ ከሆነ እሱም react ያደርጋል፣ react ያደርጋል። እዛ ስፍራ ላይ ቅድም እንዳልኳችሁ ኢየሱስ ክርስቶስ ራሱ በአጋንንቱ ዓለም እርስ በርስ እንዴት respect ተደራርገው በመቀባበል እንደሚሰሩ ነው የሚያሳየው። Same way ወደዚህም አሁን ወደ ቤተ ክርስቲያንም ስንመጣ እርስ በርስ መቀባበል የሌለበት የእግዚአብሔር መንግስት አትጸናም። ለው ምክንያቱም ነገሩ የሚጸናውና የሚሰፋው በምንድን ነው? እርስ በርስ በመቀባበል ውስጥ ነው። መናፍስትም እርስ በርስ በመቀባበል ጎላቸው አንድ ነው፣ destroy ማድረግ ነው።
The same way እዚህ ደግሞ even የዓለም ልጆች ከመንግስት ልጆች ይልቅ ብልሆች ናቸው። በዚህ እርስ በርስ ምን በማለት ጥቀመኝ እጠቅምሃለሁ በሚል ቢሆንም ግን ምን ይላሉ? ጥቅማቸውን ባማከለ በመስማማት አብረው ምን ይላሉ? ይሰራሉ። በማህበር ይደራጃሉ። በተለያየ መንገድ በግሉ ወይ ወርሶ ወይ የሆነ ነገር እንደ ትራምፕ ወርሶ ምናምን ካልሆነ በስተቀር በግሉ success የሚያደርግ የለም። ሁሉ በምን እንትን ይላሉ? በአክሲዮን ምናምን ይደራጁና በአንድ ላይ ምን ይላሉ? ያድጋሉ። ሲያድጉ ግን ብዙ ስለሚይዙ ተከፋፍሎ የራሳቸውን ነገር ያደርጋሉ። የዚህ ዓለም ሰዎች እንኳን ምንድን ናቸው? ብልሆች ናቸው። ግልጽ ነው። $1,000 እጃችሁ ላይ ቢኖር 1,000 ሰዎች አንዳንድ ሺህ እንትን ቢሉ ያ ብር ብዙ ነገር ይሰራል አይደል? 1,000 ግን በልተነው ነው የምንጨርሰው። ግን ለዘመናት የምንበላውን በዛች በ10,000 ከሌላው ጋር በመስማማት ምን እንለዋለን? Businessman ስለሆንኩ እዚህ okay፣ ምን ልላችሁ ፈልጌ ነው፣ እርስ በርስ መቀባበል የሚጸናው እንዲጸና ያደርጋል። አለመቀባበል ደግሞ ያለችን እንኳን እንድትወሰድብን እንዲፈርስ ይሆናል። ስለዚህ ጠላት አንድ ሆኖ ቤተ ክርስቲያንን የሚዋጋ ከሆነ አብያተ ክርስቲያናትም ወደ አንድ መንፈስ መጥተው ይህንን አሰራር መቋቋም እስካልቻሉ ድረስ የገሃነም ደጆች አይቋቋማትም የተባለላት ቤተ ክርስቲያን በገሃነም ደጆች ፊት ስትርድ ማየት normal ይሆናል። Hello፣ ግልጽ ነው ወገኖች። ስለዚህም አንድ መሆንና መስማማት ውዴታ የሌለው ግዴታ ነው። በውዴታ የምናደርገው ሳይሆን የመንግስቱ የ kingdom ኡ አሰራርም ደግሞ አወቃቀሩ እንደዛ ነው። እግዚአብሔር ስሙ ይባረክ። ምክንያቱም ከአንዱ መንፈስ ስለጠጣን፣ ከአንዱ መንፈስ ምን ስላለ፣ ይሄ ልል የፈለግኩት የራሱ አጀንዳ ያለው ሁሉ አንድ ላይ ይሁን እያልኩ አይደለም። በሚቀጥለው ሳምንት ይህንን detail በደንብ እገባበታለሁ። እንዴት መዋጋት እንዳለብን፣ እንዴት እንዋጋ በሚለው ሀሳብ ላይ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይሄ የዚህ ዓለም ገዢ አሁን በተለይ ለወንጌል ምስክርነት ወደ ሌላ ቦታ ሄደን ወንጌልን ዓላማ አድርገን ስንሄድ ዝም ብሎ በአጋጣሚ መሄዱ ለአደጋ ይዳርገናል። ኃይለኛውን ማሰር የመጀመሪያው ስራ ነው። እግዚአብሔር ስሙ ይባረክ። ያሳወረውን መጀመሪያ ማሰር፣ ማሳወር ይኸው ምን ማለት መሰላችሁ? ቅድም ነግሬያችኋለሁ። አጋንንቶች የስልጣን ተዋረድ አለቆች አሉ፣ ስልጣናት አሉ፣ ታች ደግሞ የጨለማ ገዢዎች አሉ፣ የጨለማ አሰራሮች አሉ። ሁሌ ትእዛዝ ከአለቆች ነው የሚመጣላቸው። አንዳንድ ጊዜ ኃይል የተላኩትን መምታት ስንጀምር ቀጥታ የሚያደርጉ request የሚያደርጉት ኃይል ነው የሚጠይቁት። ምንድን ነው የሚጠይቁት? እንዴት መሰለ፣ ምን ማለት መሰላችሁ? ወደዚህ እዚህ አካባቢ አንድ ችግር ቢፈጠር አንድ አምስት ፖሊስ መጥቶ ነገሩን መቋቋም ሲያቅተው ቀጥታ ነው የሚደውለው። ፖሊስ አይደለም ከዛ በኋላ የምታዩት፣ ታንክ ምናምን የያዙ ሌላ እንትኖች ነው የምታዩት አይደል? ብዙ ጊዜ ከቁጥጥር ይሄ ምን እንትን የሚባለው ስቴት ያ ስለዚህ ጥግ ጥግ የያዘ የታጠቀ ወታደር ነው የምታየው። ያንን እያየ አትደፍርም ማለት ነው። The same way ጠላትም ይሄንን ነው የሚያደርገው። የሚላኩ ከአለቆቻቸው የሚላኩ መናፍስታት አሉ። ውርውር ይላሉ። አንዳንድ አደጋ ሲጥሉ እኛ ስንበረታ ውጊያው እየጨመረ ነው የሚሄደው እንጂ የሆነ እየቀለለ አይደለም የሚሄደው። ግን ድሉ ደግሞ እየጨመረ ነው የሚሄደው። ክብሩም ደግሞ እየጨመረ ነው የሚሄደው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ጉዳዩ የ kingdom ጉዳይ ነው። በሁለቱ መንግስታት መካከል አሁን እኛ ወክለን ያለነው የእግዚአብሔርን መንግስት ነው። እግዚአብሔር ስሙ ይባረክ። ከሚቀጥለው ሳምንት ትንሽ እይታ ልስጣችሁ። ብዙ ጊዜ አንድ ወታደር ለግዳጅ ሲላክ ወይም ደግሞ መንግስቱን ወክሎ ወደ አንድ ስፍራ ሲሄድ ሁል ጊዜ አንድ ነገር ያስባል። መንግስትን የሚያክል ነገር በስተጀርባው እንዳለ ያውቃል። አንድ ተራ ሰው ሲሞትና አንድ ወታደር ሲሞት እኩል አይደለም። ነው እንዴ? አይደለም፣ አይደል? አሁን ግን በእግዚአብሔር ቃል እይታ ስመዝን አሁን ብዙ የበዙት security ዎች ናቸው፣ ወታደሮች ሳይሆኑ። Security ዎች በግለሰብ ደረጃ የሚቀጠሩ ናቸው። ወታደሮች በምን ደረጃ ነው? ማሊያውን everything ምን ነው የሚወክለው? መንግስትን ነው የሚወክለው። ለዚህ እኮ ነው ትልቅ truck የሚነዳ አንድ ሹፌር ወጠምሻ አንድ ቀጭን ፖሊስ በሞተር መጥቶ pull out ሲለው ልናድ ወይ ምናምን አይልም። He has to respect. Pull out አድርጎ yes sir ብሎ፣ ምክንያቱም የሚያየው ከዚህ ሰው በስተጀርባ ያለው መንግስት ነው። ቀጥሎ አልታዘዝ አለ ቢል ምን እንደሚመጣ ያውቀዋል። ግልጽ ነው ወገኖች። ስለዚህም የ kingdom ወታደሮች ስንሆን አሁን ውጊያችን ይሄንን ወገን የሆነው ለማስለቀቅ ኃይል አለ እያልኩ ነው። Behind የሚረዳን የሚለቀቅልን ምን አለ? ኃይል አለ። ግን የራሳችንን አጀንዳ ወደ ሰዎች ይዘን ስንሄድ የሚመጣ ኃይል የለም። የራሳችንን wisdom ልንጠቀም እንችላለን። ሰዎችን በጥቅማ ጥቅም ማታለል እንችላለን። እንዴት መሰለ ምናምን እንደዚህ ያደርጋለሁ እንደዚህ ምናምን ልንል እንችላለን። ከመንግስት ደረጃ ከላይ ከሆነ ከእግዚአብሔር ከተላክን የምንናገረው የተላክንበትን ዓላማ ብቻ። ምክንያቱም የምንናገረው የምናደርገው ነገር የእኛን ክብር የሚያመጣ ሳይሆን የላከንን ክብር የሚያመጣ።
አሜን።
አሜን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን።
አሜን።
ለዚህ ነው አንዳንድ ጊዜ ለምትናገሩት አትጨነቁ ሲል የእግዚአብሔር ቃል ጉዳዩ የኛ አይደለም ማለት ነው። ለምንናገረው እንዳንጨነቅ የሚያደርገን የላከን በአንደበታችን ውስጥ ቃሉን ስለሚያስቀምጥ፣ በሰውየው ውስጥ ምን እንደጎደለ ምን እንደሚያስፈልግ እሱ ስለሚያውቅ፣ ጉዳዩ እኮ አንደበትን የማዋስ ጉዳይ ነው።
አሜን።
አካልን ለጌታ የማዋስ ጉዳይ ነው። ስራው የማን ነው? እኔ ብለን ልንናገር የምንችልበት ምንም ነገር የለም። ሁሉ ከእርሱ፣ ሁሉ በእርሱ፣ ደግሞ ሁሉ ለእርሱ። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ሁላችን ራሳችንን ለአንድ kingdom እንደተመለመለ ወታደር ራሳችንን ልንቆጥር ይገባል። ስለዚህ ከዚህ ዓለም ገዢ ጋር ምን እናደርጋለን? እንዋጋለን ማለት ነው። የዚህ ዓለም ገዢ ጋር ሰዎች እንዳያምኑ ማድረግ፣ ጦርነትን፣ ፍትህን ማዛባት፣ ፍትህን ማጣመም፣ ጥላቻን በዘሮች መካከል የሚያደርገው የዚህ ዓለም ገዢ አሰራር። ግልጽ ነው ወገኖች። ምንም ጥላቻ በቋንቋ፣ በነገድ፣ በዘር፣ በምናምን እንደዚህ አይነት የሚሰራው የዚህ ዓለም ገዢ። ምክንያቱም ሰዎች በዚህ ከተከፋፈሉ ለሱ በደንብ አሰራሩ መንግስቱን ማጽናት ይችላል። በቀላሉ ደም ማፋሰስ ከፈለገ በዘር ይመጣበታል። ዘር የተነካ ይላል፣ ዘራፍ ይላል። በቀላሉ ሲፋጩ ዳር ላይ ሆኖ እሱ ይስቃል፣ ይሳለቃል። ወደ መንግስቱ ከመምጣት ይልቅ ወዴት ይሄዳሉ? ወደ ሲኦል ሰዎች ሲገቡ ዓላማው ያ ነው። አብሮ የሚጋዙትን ነው የሚያስበው እሱ። ስለዚህም ስንዋጋ ከማን ጋር ነው እንደምንዋጋ ማወቅ አለብን። ከዚህ ዓለም ገዢ ጋር። የዚህ ዓለም ገዢ ብዙ ጊዜ ባለስልጣናትን፣ የተለያዩ ሰዎችን ይጠቀማል። የተለያዩ መስሪያ ቤቶችን system ኡ የራሱ የሆነ system አለው፣ የዘረጋው ነገር አለ። አንዳንድ ጊዜ ስራም request አድርገን እንደዚህ ልንገባ ስንል ዝም ብለን እንደው ባንሄድ behind አለ፣ ለዚህ ይመቻል አይመችም፣ እንቅፋት ይሆናል አይሆንም ብሎ screen የሚያደርግ spirit አለ። መጀመሪያ ላይ ዋሽተህ ከገባ ተው በቃ የእሱ ተገዥ ነው የምትሆነው። ምክንያቱም screen ሲያደርግ እንድትዋሽ ምናምን ነገሮችን አመቻችቶ የሌለ résumé ምናምን እንድታስገባ ያደርግና ከዛ ገብተህ እንኳን የጽድቅን ቃል ለመናገር እውነትን ለመናገር አቅም አይኖርም። ዚፕ አድርገህ ይጮሃል ውስጥ። ለዚህ ነው የሆነ ቦታ ከፍ ያለ ቦታ ከማግኘት ነፃ ሆነ ትንሿን ነገር እንትን ብለህ ከእግዚአብሔር መንግስት ጋር ተስማምተህ አስፈርተህ ብትኖር ይሻላል። ግልጽ ነው ወገኖች። እና የዚህ ዓለም system በመስሪያ ቤቱ በተለያየ መንገድ ይህንን ምን ይላል? ይጠቀምበታል፣ ይጠቀምበታል። ይህንን ካወቅን ቀጥታ ቅድም ብያቸዋለሁ። ምን ኃይል ሊኖረው ይችላል፣ ግን ምን አለን? ስልጣን አለን። ማስገደድ ሁሉ እንችላለን። እግዚአብሔር ስሙ ይባረክ። ምን ማለት እንችላለን? ማስገደድ። እግዚአብሔር አሁንም ወደ ተለያዩ መስሪያ ቤቶች ልኮ እኛን ሲያስቀምጠን የጽድቅ ምልክቶች እንሆን ዘንድ ነው። የ kingdom ኡ ምልክቶች እንሆን ዘንድ ነው። እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው አንዳንድ ጊዜ የሚዋሹ እንደፈለጉ የሚናገሩ ሰዎች ሲያዩን ዝም ይላሉ። Sorry ምናምን ብለው እኛን ነው የሚጠይቁት እነሱ ለተሰዳደቡት።
አላጋጠማችሁም? Something የሚኮንን ማንነት አለ፣ no የሚል መንግስት አለ ማለት ነው። ለዚህ ነው ዳዊት ንጉሴን በተራራዬ ላይ ሾምኩታል። እኛ በራሳችን ላይ የሾምነው አለ። ብዙዎች ደግሞ ራሱን የሾመባቸው አሉ። ስለዚህ እንደፈለገ ይሄኛው kingdom እኛን manipulate የማድረግ፣ እኛን access የማድረግ፣ በሌላ አባባል ቻናል ቀይረናል ማለት ነው። ሃሌሉያ። በአየር ላይ የሚሰራው አለቃ ፍቃድ እንዴት እንደሚሰራ ታውቃላችሁ? አንድን ሰው ወደሆነ ሰፈር ሊወስደው ከፈለገ አጥር ከሌለው፣ ገደብ ከሌለው፣ kingdom ወይም ቻናሉን ካልቀየረ፣ እንደው ተራ ምሳሌ ቢሆንባችሁ የሳምሰንግ remote ያለው ሰው ሶኒ ላይ ቢሞክረው ይሰራል? በክርስቶስ አዲስ ፍጥረት ስንሆን ቻናል እኮ ነው የቀየረው። ድሮ በአየር ላይ የሚሰራው አለቃ ፍቃድ እንደፈለገ ምን ይልብን ነበር? System ኡ እሱ በሚፈልገው adjust ያደረገው ነገር ስለሆነ እኛን ማሳደብ ከፈለገ በአየር ላይ ሆኖ የስድብን ነገር ይልክብናል በአእምሯችን ማለት ነው። ስለዚህም ያንኑ ተቀብለን ምን እንላለን? እናስተናግዳለን። አንድ በመጠጣት የሚቸገር ሰው ካለ ወዲያውኑ መጠጥ ቤቶችን፣ መጠጥ የተለያዩ ነገሮችን በአእምሮ cross ያደርጋል። ከዛ ሰውየው ይነዳዋል ማለት ነው። ግን ይህንን ቻናል ለውጥ ስናደርግ ያ system እኛ ላይ ምን አይልም? አይሰራም። እግዚአብሔር ስሙ የተባረከ ነው። ስለዚህ በዚያ አቅጣጫ የሚሰራ መንፈስ አለ። ሌላው ስሙ ነፍሰ ገዳይ ነው። ሌላው የሰይጣን ስሙ ማን ነው? ነፍሰ ገዳይ። ከስሙ እንደምንረዳው ምንድነው ስራው? ነፍስ መግደል፣ ማጥፋት፣ ራስን አጥፋ የሚል ድምፅ ያመጣል። የተለያዩ ነገሮችን መላክ፣ በአንድም በሌላም መንገድ ሰውየው ለንስሐ ከእግዚአብሔር ጋር ነገሩ ሳይስተካከል ሰውየውን ማስመለጥ ነው። ግልጽ ነው። ይመክረዋል ቁጭ ብሎ፣ ግን አንተ እኮ በቃ አትረባም፣ ይቺ ዓለም ለአንተ አልተገባችም፣ አንድ ገመድ እኮ የ50 ሳንቲም ገመድ ይበቃል ምናምን ይለዋል። ሹክ ይለዋል አጠገቡ። በቃ አንተ እኮ እንዲህ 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 ማስረጃ ደግሞ አንዳንድ ጊዜ ብዙ ሰይጣን by the way የልባችንን አያውቅም። እኛ በምንሰጠው ማስረጃ ነው እኛን መልሶ የሚከሰን። ታውቃላችሁ። እኔ ማረባ ካልክ ወዲያው ተቀባ አንተ እኮ ማትረባ ይላል። ለዚህ ነው ከአንደበታችን የሚወጣውን ነገር ጥንቃቄ ማድረግ ያለብን። እኔ እኮ ደደብ ስትል አዎ እኮ ምናምን እንደውም እንዲህ እንዲህ እንዲሆን እኮ ደደብ ስለሆንክ ነው ይላል። ይሄ እንደው በስህተት በቸልተኝነት ያለፉትን ሁሉ በቂ ማስረጃ አድርጎ አሪፍ ዶሴ ፋይል ሰርቶ እንደውም ይኸውልህ ትዝ ይልሃል እያለ መዝገቡን እያገላበጠ ድብድብ ነው የሚያደርገው። ስለዚህ ምን አሁን ለዚህ ነው እኛ በራሳችን even በራሳችን ላይ እንኳን የመፍረድ ምን የለንም፣ ብቃት የለንም። ግልጽ ነው። እኛ የክርስቶስ ስንሆን ሙሉ መብት ያለው በእኛ ላይ መናገር፣ በክርስቶስ የሆነልንን ነገር መናገር እንችላለን። እግዚአብሔር ስሙ ይባረክ። ስለዚህ በክርስቶስ የሆነልንን ነገር ብንናገር ምን ያንን አይሰማውም፣ መስማትም አይፈልግም። ስለዚህም ለጠላት አጉል መረጃ እንስጥ እያልኩ መልሰን ለመደብደብ ካልሆነ በስተቀር። ስለዚህም ነፍሰ ገዳይ ይለዋል። በሌላ ስፍራ የአጋንንት አለቃ ይለዋል። በአየር ላይ ያለው ኃይል ይለዋል። እነዚህን define አለ ብዙም። ሌላው የዚህ ዓለም ገዢ ይለዋል። የማን የሚገርመው ትዝ ይላችሁ እንደሆነ ዳንኤል ምዕራፍ 10 ላይ ዳንኤል በአምላኩ ፊት ራሱን ባዋረደ ጊዜ እግዚአብሔር የመጀመሪያውን ቀን ላይ ምን አለው? ጸሎቱን ሰማው። ጸሎቱን ሰማው። ግን የተላከው መልአክ ውጊያ ገጠመው። የት? በዳንኤልና በማን መካከል? በእግዚአብሔር መካከል ኃይለኛ። እዛ ስፍራ ላይ የምን መንግስት ይለዋል? የፋርስ መንግስት ይለዋል። የፋርስ መንግስት ጋራ ሲዋጋ ስንት ቀን ፈጀበት? Almost 21 ቀን ፈጀበት። የሚገርመው ለዳንኤል ይኸው የሰው ልጅ መልክ የሚመስል ያለው ከነገረው በኋላ አሁን ስመለስ ደግሞ የሚጠብቀኝ ሌላ አለ። ያኛው ተጥሶ ስለመጣ ሌላውን ደግሞ እንዳይመለስ የግሪክ መንግስት ይለዋል። የማን? መጀመሪያ ፋርስ መንግስት ነበር ይዋጋ የነበረው። ኃይል ጠይቆ እንደሚጠብቅ፣ ሌላ ኃይል አጠናክሮ እንደሚጠብቀው he knows። ገና ሊዋጋ ነው የሚሄደው መልእክቱን ካደረሰ በኋላ። Wow! ስለዚህ ነገሮችን ማዘግየትና መዝጋት በዚህ ዓለም ባሉ በመንግስታት ደረጃ አጋንንቶች ምን ይላሉ? ይደራጃሉ። አሁን የአንዳንድ ሀገር መንግስቶችን ስታዩ ነፍሰ ገዳይ መንፈስ ነው ያለው የሚሰራባቸው። አስተውላችሁ ሰው መግደል ለነሱ normal፣ አውጥቶ ድም። አንዳንድ መንግስት ደግሞ የአድመኝነት ይህን በአድማ ደረጃ የሚያደራጁ፣ አንዳንድ መንግስት ደግሞ በትዕቢት የሚሞላ። እዚህ ስፍራ ላይ ይህንን እያጠና አሁንም እንደዚህ ጸሎታችን እንዲህ ይዘገያል ማለት ነው ከላይ ምናምን ስል አንድ ነገር ሲገባኝ ደስ አለኝ። እርፍ አልኩ። እግዚአብሔር ስም የተባረከ ይሁን። ምን እንዳስደሰተኝ ታውቃላችሁ? ሰባሪው ሰብሮ ኢየሱስ ክርስቶስ፣ ሃሌሉያ፣ ወደ ታች ከወረደ በኋላ፣ የምስራቹን ከተናገረ በኋላ የእግዚአብሔር መንፈስ ኢየሱስ ክርስቶስን ከሙታን ምን አለው? አስነሳው። ከምን? በኃይሉ ከምን አስነሳው? ከሙታን ካስነሳው በኋላ በዛው ባስነሳው ኃይል፣ እግዚአብሔር ስሙ የተባረከ ይሁን፣ ዓይን እያየችው ኢየሱስ ክርስቶስ ሰማይ ሰማያትን ጥሶ ወደ አባቱ ዙፋን ተቀመጠ።
አሜን።
አትምጣ ያለው የለም። መንገድ ላይ ሊቋቋሙ የወጣ ሊችልም አይችልም። ስለዚህም ይሄ ሰብሮ በወጣው ደግሞ ሌላኛው የሥላሴ አካል የሆነው መንፈስ ቅዱስ ሲመጣ ደግሞ ሊይዘው አልቻለም። ኦ ሃሌሉያ! ሁላችሁ ነገር እየገባችሁ ነው ወገኖች። መንፈስ ቅዱስ ራሱ ሰማይ ሆኖ ምድር ተገኘ።
ሃሌሉያ።
በመሃል ምን የለም እያልኩ ነው? የሚዘጋ የለም ማለት ነው። መንፈስ ቅዱስ የሥላሴ እስትንፋስ የሆነው በወልድ በአብ ውስጥ ያለው ያ የእግዚአብሔር መንፈስ በእኛ ውስጥ መኖሪያውን አደረገ።
አሜን።
በእኛ ውስጥ መኖሪያውን ያደረገው ለምን እንደሆነ ታውቃላችሁ? እንዴት እንኳን እንደምንጸልይ ስለማናውቅ፣ ሮሜ እንደዛ አይደል የሚለው? እንዴት እንደምንጸልይ ስለማናውቅ በውስጣችን ሆኖ ምን ሊል የእግዚአብሔር ፍቃድ የሆነውን ጸሎት እንድንጸልይ
ሃሌሉያ።
እግዚአብሔር ስሙ የተባረከ ይሁን። ስለዚህም እዚህ ስንናገር አሁን የሆነ አየር ላይ የሚቆይ ነገር የለም። ከአፋችን በውስጣችን ካለው ከእስትንፋሳችን ይልቅ የእግዚአብሔር መንፈስ ቅርብ ሆኖ ለእኛ ቀርቧል።
አሜን። አሜን።
እግዚአብሔር ስሙ ይባረክ። ስለዚህም አሁን እሱ ሰብሮ ስለወጣ እኛም በመንፈሳዊው ዓለም የመመላለስ ምን አለን? ብቃት አለ። ከማን የተነሳ? ከበቃው ከክርስቶስ የተነሳ።
ሃሌሉያ።
ስለዚህም አሁን አደጋ እየተፈጠረ ያለው በመንፈሳዊ ዓለም ወደ ሰማያት በሚወጣና በሚወርድ ሳይሆን በ receiver ኡና በተቀባዩ በእኛ መካከልና በእግዚአብሔር መካከል ጠብ የሚያዘራ ነው ያለው። ማስተዋልን የሚወስድ ነው ያለው። እኛን ስራ assignment ሰጥቶ የሚዝናና ነው አሁን የበዛው። ስለዚህ ባለፈው ስንነጋገር ትዝ ይላችሁ እንደሆነ በነቃ መንፈስ የእግዚአብሔርን መንፈስ መስማት ቀላል ነው ብለናል። አሁን ጠላት ብዙ ጊዜ አሁን effective እየሆነ እየተጠቀመበት ያለው ነገር ምንድን ነው? እኛን በራሱ ነገር busy ማድረግ። Assignment ይሰጠንና መንፈሳዊውን ዓለም ርስት እናደርገውና የት እንገኛለን? ወደ ዓለም የስጋን ነገር በማሰብ ልባችን አይምሯችን busy ይሆንና የእግዚአብሔር መንፈስ ሲመጣ የለም፣ በስፍራው የለም። እግዚአብሔር በረከትን ይዞ ሲመጣ እኛ በረከት ፍለጋ አይደለም። ስለዚህም ጠላት በዚህ ነው effectively እየተጠቀመ ያለው። ሌላው ደግሞ በቤቱ እያለን ጠላት አሁን ምንድን ያደረገው? ሰዎችን ማጥፋት፣ ለራሳቸው ego እንዲኖሩ፣ ብዙ ነገሮችን የስጋቸውን መሻትና ፍላጎት መንፈሳዊ መልክ እንዲይዙ በማድረግ፣ ስለዚህም መንፈሳዊ መልክ አላቸው፣ ግን ኃይሉን ምን ያሉ እንዲክዱ በማድረግ ሰዎችን አሁን በጣም ጠላት እየተጠቀመበት ያለው ነገር maybe ብዙዎቻችሁ አይታችሁ ሊሆን፣ የእግዚአብሔር ክብር ሁለት ሰዎችን ሊገል ይመጣል። የእግዚአብሔር ክብርማ ከመጣ እዚያ ያለው ሁሉም አይተርፍም። ሙሉ ለሙሉ ከመጣ ሙሉ ነገር አልገባችሁ ማለት ለምልክት ይሆን ዘንድ ሁለት ሰዎችን አሁን በጉባኤ መካከል ይገላሉ። እግዚአብሔር እንደዚህ አይነት ጨዋታ አለ። በጌታ ፍቅር ነው የምጠይቃችሁ። የእግዚአብሔር ክብር አዎ ሰዎችን ሊያነሳ ወደ ትክክለኛ ነገራቸው ሊያመጣ እንጂ የሰውየውን celebrity ሊያረጋግጥ በእሱ እንደሚጠቀም ያንን ድራማ ሊሰራ የእግዚአብሔር መንፈስ አይደለም። የሚመጣው የእግዚአብሔር መንፈስ ጉባኤ ለማነጽ ሰዎችን ከጥመታቸው ከክፋታቸው እየመለሰ ወደ እግዚአብሔር መንግስት ምን ሊሉ ሊያመጣ። ስለዚህም ወገኖቼ የእግዚአብሔር ሰዎች በማስተዋል የእግዚአብሔርን ቃል እንመርምር፣ እናንብብ። ቁጭ ብለን የእግዚአብሔርን ነገር more ጊዜ እንውሰድ። አለበለዚያ በቀላሉ በመጨረሻው ዘመን ብዙ የሚያስቱ እንደሚነሱ የእግዚአብሔር ቃል ነግሮናል። የከበረውን ከተዋረደው በእግዚአብሔር ቃል መለየት የማን ድርሻ ነው? የኛ ድርሻ ነው። የኛ ድርሻ ነው። ስለዚህም የስህተት አሰራሮችን ጠላት በመላክ አሁን ውጤታማ ስለሆነ ይሄኛው መንገድ እየተጠቀመበት ነው፣ እየሰራበት ነው። Even ጤነኛው ከክፉ መለየት እስከማንችል ድረስ አሁን ሁለት extremely የተለጠጡ ነገሮች ናቸው። አሁን በቤተ ክርስቲያን ጤናማ በሆኑ ቸርቾች መካከልም እየተነሱ ያሉት። ሙሉ ለሙሉ አንደኛው part በቃ ምንም እንደዚህ አይነት ነገሮች ከመወናበድ ጸጋ ስጦታ ምናምን የሚባለው ነገር ጥግ ይሁንልንና እኛ ብቻ ቃሉና ዝም ብለን እየዘመርን እንቀጥል የሚል፣ ሌላኛው part ደግሞ በቃ ለሁሉ በሩ ክፍት የሆነ፣ ለሁሉ ወጪና ገቢ ሀይ የማይባልበት ፈለገ የሚፈነጭበት ነው። ስለዚህ ለዚህ ነው የእግዚአብሔርን ቃል እየመረመርን እንደ እግዚአብሔር ሰዎች፣ እንደ ክርስቶስ አካል፣ እንደ ቤተ ክርስቲያን የሚያስፈልገውን አሜን ብሎ በርን ከፍቶ መቀበል፣ በር የሚዘጋበትን እንደውም በደንብ ዘግተነው ቆልፈንም በር ላይ መቆም ካለብን መቆም አለ እንዳይገባ ማለት ነው። ግልጽ ነው። ተረባርበን ማለት ነው። ግን ጤናማውን ነገር ለዚህ ነው የነቃ መንፈስና ይህንን የመንፈስን አሰራር መምታት ከቻልን፣ መስበር ከቻልን፣ መንፈስንም የሚለየው የእግዚአብሔር ጸጋ በሙላት በመካከላችን ስለሚገለጥ እግዚአብሔር ስሙ ይባረክ። አንዱ እኮ በቃ መናፍስታት የእግዚአብሔርን ክብር መቋቋም ሲያቅታቸውና ሲወድቁ የእግዚአብሔር መንግስት በመካከላችን መሆኑ አንዱ መገለጫው ነው። መጽሐፍ ይሄንን ነው የሚለው። እግዚአብሔር መንግስት ከመጣች ሌላኛው መንግስት ስፍራ መልቀቅ አለበት። ይሄኛው አገዛዝ፣ ይሄ የሚገዛው መንፈስ፣ የእግዚአብሔር የሚገዛው የእግዚአብሔር መንፈስ ሲመጣ፣ ለዚህ እኮ ነው አጋንንቶች የሚጮሁት፣ አጋንንቶች ስፍራ የሚለቁት በ church ውስጥ የእግዚአብሔር ክብር መቋቋም የሚያቅታቸው የእግዚአብሔር መንግስት በሙላት ወደ መካከላችን ወደ ጉባኤው ስትመጣ ሌላኛው መንግስት ስፍራ ይኸውላችሁ። ደስ የሚለው የእግዚአብሔር መንፈስ በደባልነት አይቀመጥም። በዚህ ሀገር አባባል በ roommate ነት አይቀመጥም። ወይ ያስወጣል ወይ ይወጣል። ግልጽ ነው። ብዙ ጊዜ ግን የእግዚአብሔር መንፈስ ጨዋ ስለሆነ ሲገባ feel እናደርገዋለን። ደስታን በቃ ሳናውቅ emotionally ስሜታችን የተለያዩ ነገሮች ይገለጣሉ። ምን ከሚመጣው ክብር ከሚመጣው ደስታ የተነሳ በተለያየ መንገድ react እናደርጋለን። ሲወጣ ግን አይታወቅም። አጋንንት ብቻ ነው ጮሆ የሚወጣው። የእግዚአብሔር መንፈስ አይጋፋም። በቃ ስፍራ የሆነ ነገር ከበለጠብን፣ ከሱ ካስበለጥን፣ በቃ ይህ የሰላም መንግስት እኮ ነው። ወደን የምንገዛለት የእግዚአብሔር መንግስት እንጂ የሆነ በማስገደድ በማስፈራራት እዛኛው ዓለም እኮ የሆነ ነገር ጠዋት ቡና አላፈላሽም ብሎ እኮ ዛፍ ላይ ነው የሚሰቅለው።
ይሄ የበዛበት ሰፈር ስለነበረ ኢትዮጵያ በደንብ እናውቀዋለን፣ በደንብ እናውቀዋለን። ነጠላው ተቀደደ ብሎ ውጭ ነው እንደ ጅብ ሲያስጓራቸው የሚያድረው። ግን ወደንና ፈቅደን የምናመልከው የእግዚአብሔር መንፈስ በቃ ማንንም የማያስገድድ፣ ወደን ፈቅደን አንተ ትመቸናል፣ አገዛዝ ተመችቶናል፣ መንግስት የሰላም መንግስት ነው። መንግስት ማንም ሳያስገድዳት በቃ ደስ ተሰኝተን የምንኖርባት ስለሆነች፣ ስለማታውክ፣ ስለማታስጨንቅ እግዚአብሔር ስሙ ይባረክ። አሁን እንኳን እሱን ስናመልክ ትናንሽ ርፍራፊ የሆኑ ደስታዎች በሕይወታችን ብልጭ ያለችው ይሄ እኮ ወደ ሙላት ስመጣ ምን ሊሆን እንደሚችል አስብ። ክብር ለእግዚአብሔር ይሁን። መጀመሪያ የእግዚአብሔር መንግስት ወደ ሕይወታችን ስትመጣ በውስጣችን ሰላምና ደስታ ነው የምታደርገው። Peaceful፣ ተኝተው የማያውቁ ይተኛሉ፣ የሰላም እንቅልፍ። ሌሊቱን በሀሳብ ሲቃዡ የሚያድሩ ጸጥ የሚል የተረጋጋ መንፈስ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። ስለዚህም ይሄኛው አይታችሁ እንደሆነ በአንድ territory ላይ የሚገዛው መንፈስ አሰራር አሁን ወደ ቬጋስ ብትሄዱ በዛ የሚሰራ መንፈስ አለ። ጤነኛው ጨዋው ሳይቀር እጁን ይበላዋል። እዛ ሲደርስ ያሳክከዋል። በቃ እንዲቆምር ውስጡ ይነሳሳል። ታገኛለህ፣ በል እንጂ፣ ግፋ እንጂ የሚል። አሁን በዛ ላይ በምድሪቱ ላይ የሚሰራ ምን አለ? የቁማር spirit አለ ማለት። እዚህ አካባቢ የሚሰራው አለ። ወደ ሳን ፍራንሲስኮ ስትሄዱ የምታዩት ነገር ነውሩን እንደ ክብር የሚያስቆጥር መንፈስ ማለት ነው። ግልጽ ነው። እንደ ክብር የሚያስቆጥር፣ normal abnormal የሆነው እንደ normal እንድንቆጥረው የሚያደርግ የሚገርም፣ even ያንን spirit ይለመዳል። የሚገርማቸው ነገር ይለመዳል። ድሮ በኢየሱስ ስም የምንሉ አሁን እነዛ ናቸው ምናምን ብለን የምናልፈው አሁንም ያንን መቀጠል ያለብን፣ መቃወም ካለብን መቃወም አለብን። አሰራሩን የሚሰራውን behind ወልዶ ከብዶ ልጅ ወልዶ ከዛ በኋላ መንፈስ እንደሆነ የምታውቁት ድሮ normal የሚኖሩ ሰዎች የሆነ ሰዓት ላይ እኔ እንዲህ ነኝ ይላሉ፣ ራሳቸውን ይቀይራሉ። That means possess ተደርገዋል ማለት ነው። ስለዚህም ነገሩ የመንፈስ አሰራር እንጂ ሌሎቹ እንደሚሉት አሁን እኛም እንደ normal እየቆጠርነው ከሆነ እግዚአብሔር ይቅር ይበለን። ሌላው የዲያብሎስ ስሙ የቀድሞ ባቢሎን። ሌላ አንድ ነገር በጣም ተናግሬ ማለፍ የምፈልገው ሰይጣን የሆነ በጣም wisdom ኖሮት ኃይል ኖሮት አስፈራርቶ ምናምን ሳይሆን መጽሐፍ ቅዱስ ሲናገር ሔዋንን በተንኮሉ ምን እንዳላት እንዳሳታት። በሌላ ስፍራ ላይም ደግሞ የዲያብሎስን ሽንገላ፣ ስራው ምንድን ነው? መሸንገል። ስራው ምንድን ነው? ማታለል። ይሄ ነው የተከናወነው በሰዎች ሕይወት ውስጥ። አሁን ብዙ ጊዜ እኛን ይሸነግለናል። አንተ እኮ ምናምን፣ አንተ እኮ፣ አንተ ከሌለ እኮ በቃ ምናምን ብሎ ወዲያው ልባችንን እብጥ ያደርገዋል። በቃ አንተ እኮ ማለት ብሎ። ለዚህ የዲያብሎስን ሽንገላ ምን ማለት ትችሉ ዘንድ መቋቋም አለብን ማለት ነው። የዲያብሎስን ሽንገላ በተለያየ መንገድ ነው የሚሸነግለን። ግልጽ ነው። በአለቆቻችን ፊት አሁን የሚመጡ ምስጋናዎች እነዛ ልባችን እንዲያብጥ በትዕቢት እንድንሞላ ያደርገንና ቀጥታም እንደዚህ አይነት እግዚአብሔር ትዕቢተኞችን ምን ይላል ይላል? ምን ይላል? ይቃወማል። ለትሑታን ግን አንተን በትዕቢት ሞላህ ማለት ቀጥታ ከእግዚአብሔር ጋር አጣላህ ማለት ነው። ከእሱ ጋር ደግሞ የሚጣሉ ምን ይላሉ? ደምቀህ አትገኝም ማለት ነው። በሌላ አባባል እግዚአብሔር በቃ የማይታገሰው ነገር ትዕቢት፣ ትዕቢተኛ ነው። ብዙዎችን እኮ እንደ ናቡከደነጾር በቃ ልባቸው ከፍ ከፍ ባለ ጊዜ ምን አደረጋቸው? የሆነ በሬ ተራ ነው ያገኛቸው፣ ራሳቸውን ያገኙት። የት ነው ያገኙት? በሬ እንደ ከብት ሳር ሲግጥ ነው የተገኘ። ስለዚህ አሁንም እኮ አንዳንድ ጊዜ እንደዛ ያጋጥማል አይደል? ያጋጥማል።
ስለዚህም አደጋ አለ ማለት እርኩስ መንፈስ ይለዋል፣ ክፉ የሆነው ሉሲፈር የውሸት አባት። እቺን እንደው ልናገርባት። የምን አባት? የውሸት ፈጣሪ ማን ነው? ማን ነው? ሲጀመርም የውሸት ፋብሪካ ማን ነው? እሱ ዲያብሎስ መነሻው ራሱ። ስለዚህም እኮ ነው እኛ ከውሸታው ነፃ የምንሆነው፣ ለባለቤቱ መልሶ ነፃ መሆን ይቻላል። በውሸት እኮ ነው ይጠቀምብናል፣ ያውሰናል እንጂ የኛ አይደለም። Nature ኡ የኛ አይደለም። ለው ውሸት፣ ስርቆት፣ እነዚህ ነገሮች፣ ትዕቢት ምናምን ሁሉ እነዚህ የኛ አይደሉም። ለዚህ ነው እኮ ሰው እስከ መጨረሻው ዲያብሎስ ምሕረት የሌለው ፍርድ የተሰጠው እንዲፈረድበት የሆነው የነገሩ መጀመሪያ ራሱ ስለሆነ ራሱ ዋጋው እንዲከፍልበት። እኛ ተዋሾች ነን፣ አከራይቶን ነው። እንዴት እንደሆነ የቱ ጋር እንዳከራየ ልንገራችሁ፣ የቱ ጋር ልውውጥ እንዳደረገ። እሱ ከላይ በምን እንደወረደ ያውቃል። ልቡ ሲታበይ በልዑል እመሰላለሁ ሲል እግዚአብሔር ከላይ ምን አለ? ጣለው። እግዚአብሔርን ምን እንደሚያስቆጣው ምንን እንደማይታገስ ከራሱ ሕይወት ልምምድ አውቆታል። Hello። ስለዚህም መጥቶ እባብን በተንኮሉ ያላት መጣና ሔዋን እንዴት ነሽ ምናምን ወሬ ጀመረና ከዛ እንዲህ እንዲህ እንደው ስለላው ራሱ ተንኮሉ እውነትም ተንኮለኛ። ከዛ እሱ ቀደም ቀደም ብላ አዎ እቺን በቃ እቺን እንዳንበላ ምናምን አለችና ነው እንዴ መስሎሻል አላት። ለምን እንደሆነ ታውቂያለሽ? ሌላ መረዳት ነው የጨመረባት። ሌላ መረዳት ነው የጨመረባት። ምን የሚል? እንደሱ እኮ እንዳትሆኚ፣ እንደሱ ለመሆን የት እንደተገኘ ራሱን ስለሚያውቅ እንደሱ ለመሆን ሆኖ አይደል ምድር የተገኘው። እኛ ደግሞ ከምድር አመዳም ሰፈር እንደምንገባ ስለሚያውቅ ከኤደን ገነት ነው ያስባረረን። አንድ page ላይ ነው አይደል? ከዛ ይኸውልሽ እንደመሰለሽ ነገሩ እኮ እንዲህ ነው፣ እንደሱ እንዳትሆኚ ነው ሲላት ተው እንጂ ወዲያውኑ አይናቸው በራ ምናምን። ታዲያ ይህቺን እኮ ለእኔ ብትሰጪ ምን አለ? ይቺ አሁን ምድርን መግዛት ሌሎችን መግዛት እቺ ለእኔ ስጭኝና አንቺ ምን ሁኚ አንተ ምን ሁን እንደሱ ሁኑ እና እኔንም ጭምር ምን ትላላችሁ ትገዛላችሁ ነው እንደሱ ከሆናችሁ። ልክ እግዚአብሔር ከዛስ ሲያባርረው ባለስልጣን ማን ሆኖ ተገኘ? በስምምነት በሰጠነው ስልጣን እኛን መልሶ ምን አለ? እኛ ለፍተን ግረን ምናምን፣ ከዛ እሱ የምድር ገዢነት። አስተውሉ። እግዚአብሔር መጀመሪያ አዳምን ሲፈጥረው ከምድር በታች ያሉትን ይኸው ባለፈው ተናግሬያለሁ። ስም ማውጣት ማለት የባለቤትነት አይደለም። ልጆችም ከሆነ እናትም ከሆነ የአባትነት የእናትነት ያ መብታችን ነው። ልጆቻችን ላይ ምን ማውጣት ስም ደግሞ የባለቤትነት ምልክት ነው። ይህንን እንትን ብዬ የሆነ ይሄን ስልክ አሁን የኔ ነው ምናምን ስም ባወጣለት እርግጠኛ ነኝ ብዙዎቻችሁ አትስማሙ። ባለቤቱ ያወጣለት ስም ስላለ አይደለም። iPhone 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 ባለቤቱ የታወቀ ነው። ግን እኔ ብፈበርክና ስም ባወጣለት ሰው ሁሉ በዛ ስም ነው ምን የሚለው። ስለዚህ አዳም እነዚህ ፍጥረታት አሳዎችን እነዚህ እንስሳቶችን ሁሉ በፊቱ እያሳለፈ ስም ሲያወጣላቸው ምን እንዲላቸው የባለቤትነት የገዢነት እሱ በሰማይ ያለውን አውጥቶ ለእሱ ግን ስም ያወጣለት ማን ነው? ለአዳም ስም ያወጣለት ማን ነው? አዳም ያለው ማን ነው? አዳም የማን ነው ማለት ነው? የእግዚአብሔር ነው። ሌሎቹን እግዚአብሔር ይሁን ይሁን ብሎ ፈጠረለትና የፈጠረለትን የማን እንዲሆኑ ስም ሲያወጣለት እነዛ ሁሉ ይኸው እግዚአብሔር ስሙ የተባረከ ይሁን። እነዛ ሁሉ የማን ሆኑ? የአዳም ሆኑ። ይህንን ስልጣን ነው፣ ይህንን authority ነው፣ ይህንን የባለቤትነት መብት ነው ለሰይጣን ያዘዋወረው። እግዚአብሔር ስሙ ይባረክ። አዘዋወረና ለዚህም ነው እግዚአብሔርም በዚህ መንገድ መምጣት ያስፈለገው። ኢየሱስ ክርስቶስ ሰው የሰጠውን ስልጣን ሰው ራሱ ምን ማለት ነበረበት? ማስመለስ ነበረበት።
ስለዚህ ነው ኢየሱስ ክርስቶስ ሰው ሆኖ መምጣት ያስፈልገው። እግዚአብሔር ስሙ ይባረክ። ይህ ስልጣን ርክክብ ደግሞ የተደረገው በቀራንዮ ነው። ሰይጣን እኮ እስከ መጨረሻይቱ ሰዓት ድረስ፣ ኋላ ላይ ሌላ ቀን እናየዋለን። ሰይጣን ምን አለው? ስብዕና እውቀት አለ። ምን አለው? እውቀት አለ። መጀመሪያ ገና ይሄ ጥል ከተፈጠረ በኋላ፣ ከእግዚአብሔር ጋር ካጣላቸው በኋላ፣ ሰይጣንም ባለበት አዳምና ሔዋንም ባሉበት ነው እግዚአብሔር የእርምጃ የእርግማን ቃል የተናገረዋል። ከሴቲቱ የሚወለደው፣ ይሄ እውቀት ገብቶበታል። ለማ በሰይጣን ውስጥ ከሴቲቱ የሚወለደው ጭንቅላትን ምን ይለዋል? ይቀጠቅጠዋል። ይሄ እውቀት አለ። ስለዚህም አዲስ ኪዳን ላይ ኢየሱስ ሲገለጥ ያለ ጊዜያችን ልታጠፋን መጣ የሚለው አንድ የገባበት እውቀት አለ። ምን እንደሚያደርገው እንደሚቀጥ፣ ያለ ጊዜያችን ልታስጨንቀን መጣ የሚል ጥያቄ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም አለጊዜውም እንዲሞት ሞክሯል። አለጊዜውም ሊገለው ፈልጓል። አይደለ? የሚቀጥለው ሀሳብ እሱ ነበረ፣ ግን አደ ሰዓት ሄዷል። ጥያቄው ገና ልንሰግድለት መጣን ሲሉ እዛ ጋም ሊያጠፋው ሞከረ። አለጊዜውም እጃቸው ሊጭኑበት ሲሉ ራሱን ምን አለባቸው? ሰወረባቸው ይላል። ግልጽ ነው። ምክንያቱም ኢየሱስ ክርስቶስ ይመላለስ የነበረው ከማን አኳያ? ከአባቱ calendar አኳያ ያውቋል። መጀመሪያ ገና ሲመጣ ወደ ምድር ሲገባ ፍቃዱን ሙሉ ለሙሉ ለማን ነው የሰጠው? ለአባቱ ነው የሰጠው። ፍቃድን ላደርግ መጣሁኝ አለና አሁን ከዛን ጊዜ ጀምሮ፣ ፍቃዱን ለአባቱ ከሰጠበት ጊዜ ጀምሮ ኢየሱስ ክርስቶስ ሲመላለስ የነበረው በማን calendar ነው? በአባቱ calendar ነው። ይህንን እንደው የቱ ጋር ታገኘዋላችሁ ብትሉኝ፣ ልክ አልዓዛር በሞተ ጊዜ የሆነ ነገር ነው። አልዓዛር ሞቶ እስከ አራተኛው ቀን አልሄደም ኢየሱስ ክርስቶስ። ልክ ማርያም ወደ እነሱ እንደመጣ ማርታ አንድ ነገር፣ ጌታ ሆይ፣ አንተ በዚህ ሆኖ ቢሆን ኖሮ ወንድማችን ምን ባላለ? ባልሞተ ነበረ። እዛ ጋር ምንድን ነው ያላት ኢየሱስ ክርስቶስ? ብታምኚ የእግዚአብሔርን ክብር ታያለሽ አላት። እዛ ጋር ታያለሽ አላት መጀመሪያ። ከዛ ወደ መቃብሩ ሲሄዱ የቱ ጋር ያኖራችሁ ሲላቸው ጌታ ሆይ ይሸትሃል አለች። ብታምኚስ የእግዚአብሔርን ክብር እንድታይ አላልኩሽምን? ሰማይ የሚለው እግዚአብሔር በአልዓዛር እንደሚከብር፣ በዛን ቀን እንደሚከብር ሰማይ ያንን ነው የሚናገረው። እዛ ያሉ ሰዎች የሚናገሩት በአራተኛው ቀን አካል እንደሚፈርስ ያውቃሉ፣ ይሸትሃል ነው የሚሉት። ስለዚህም አልዓዛር ሆይ ተነሳ ካለ በኋላ አልዓዛር ልክ ሲወጣ ብዙ ሰዎች ሲነሳ ያዩት ሁሉ እግዚአብሔርን ምን አሉ? እኔ ብቻ ነው የምናገረው? እግዚአብሔርን ምን አሉ? ስለ አልዓዛር ከሞት መነሳት እግዚአብሔርን አከበሩ። ይህም ዝና በዓለም ሁሉ በተለያየ ስፍራ ላይ ወጣ። ስለዚህ አሁን እግዚአብሔር ምን ሰዓት የቱ ጋር እንደሚከብር ማን ያውቃል? ኢየሱስ ክርስቶስ ያውቃል። ስለዚህ አለ ሰዓቱ ሊያንቀሳቅሰው ሞከረ። Okay፣ እግዚአብሔር ስሙ የተባረከ ይሁን። ይህንን ለዛሬ ይህንን ያህል ካልን በሚቀጥለው ሳምንት ጠላት ባለችው ጥቂት ዘመኑ ምንድን ነው የሚሰራው የሚለውን አራት ነጥቦች እናይና ከዛ እንዴት እንዋጋ የሚለውን clear የሆነ የትጥቃችንን አጥብቀን ውጊያችንን ለይተን ተዋግተን ምርኳችንን አስመልሰን የምንለያይበት ሳምንት ይሆናል። እግዚአብሔር ቢረዳን next ሳምንት እንጠቀልለዋለን። ካልሆነም እንግዲህ በዚችባችሁ ከምትጠፉ እንደምንም እጠቀልለዋለሁ። በዛ እሱ ነው ዛሬ ሳምንት ምናምን ብላችሁ እንዳትቀሩብኝ። እግዚአብሔር ይባርካችሁ። ስሙ የተባረከ ይሁን። ክብር ሁሉ ተጠቅልሎ ለእሱ ይሁን። በሚቀጥለው ሳምንት በቀረው ዘመኑ አራት ነገሮችን እንደ እችን እንደው highlight ብሰጣችሁ፣ አሁን ባለፈው ሳምንት የነበሩ ዛሬ ያልነበሩ ስላሉ፣ ይሄ በእግዚአብሔር እቅድ ውስጥ የእግዚአብሔርን እቅድ እንዴት ለማሰናከል እንደሚጥር እንደ ሰው በአማኞች ሕይወት ውስጥ፣ በዓለም ውስጥ ደግሞ አሁን በጣም እየሰራበት ያለው አንዱ ትልቁ ስትራቴጂ ዓለማትን መንግስታትን በማደራጀት በሚመጣው መሲህ ላይ አዋጅን ማወጅ። አሁን ለጦርነት ዓለም እየተዘጋጀች ነው። መጽሐፍም ስለሚል ራእይ ላይ፣ ራእይ እንደ assignment ይሁናችሁ። ራእይ 2፣ ራእይ የሐዋርያት ስራ ነው። ራእይ 16 ከ13 እስከ 14 ድረስ ይሄ አውሬው ይዋሻቸዋል። ምን ብሎ ነው የሚዋሻቸው? እግዚአብሔር ማድረግ የሚችለውን ሁሉ እንደሚያደርጉ ምኖችን? የዓለማችንን መንግስታት። ስለዚህም they try to fight with him። ውጤቱ ስለታወቀ እኛ በዚህ ደስ ይለናል። እግዚአብሔር ስሙ የተባረከ ይሁን። ተነስተን እግዚአብሔር እናመስግን።